እስራኤል ክስተቱ ወታደር
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተከታዮቼ እንግዲህ subscribe በማድረግ like በማድረግ አብራችሁ የሆኑ አዳዲስ ነገሮችን እንግዲህ ታገኛላችሁ። በጣም የሚያሳዝነውና የሚዘገንነው ነገር ደግሞ በአሁን ሰዓት ላይ የሞቱትን ከአሁን በፊት ምን ቀን ነው? አርብ ቀን ምን ቀን ነው የሞቱት አዲስ አበባ ውስጥ እና የሞቱትን ልጆች እነሱ ልጆች እንግዲህ አስክሬናቸውን አልሰጥም አንሰጥም ተብለው በእስር ቤት ይገኛሉ። በእስር ቤት እንግዲህ ማሰር በሉት በእስር ቤት እንግዲህ ማለት ነው። ለምን አይሰጡም? ፍትህ ይገባቸዋል እነዚህ ወላጆች። የናሆም ሰናይ እናት ድምጿን ብዙዎቻችሁ ሰምታችኋታል። እያለቀሰች ነው፣ አንዱን ልጄን እያለች ማለት ነው። አንድ መተኪያ የሌለው ልጄን ነው የሰጠኋቸው። እንዴት ደግሞ አስክሬኑን እንድቀብር ለምን አይሰጠኝም? የዓለም መንግስት ይፍረደኝ፣ ወላድ ይፍረደኝ እያለች ነው። አዎ ወላድ ይፍረዳት። በልጅ ነገር የሚጨክን አንጀት ኖሮት ነው። ግን እሱ ልጆች አሉት አይደለ? የኔስ ልጆች ቢሆኑ የኔ ልጅ ቢሆን ብሎ አያስብም። ለምንድን ነው አስክሬን የማይሰጧቸው? ከሞቱ ሞቱ በቃ ነው። በህይወት አሉ። በህይወት ካሉ ደግሞ አሉ ይበሏቸው ለቤተሰቦቻቸው። ድነው እንደሆነ ሳይሞቱ እንደሆነ ሞተዋል ያሉት ካሉ ሆስፒታል ናቸው። እስኪ ድኑ ድረስ እንትን በሉ ይበሉ። ወይ ከሞቱ ሞቱ ነው በቃ። አይቶ መቅበርና ሳይታይ መቅበር አንድ አይደለም። ለምን እንደሆኑ ይሁኑ ከሞቱ ሞተዋል የሚባልም ነገር አለ። ግን ከሞቱ ሞተዋል እንደሆኑ ይሁኑ የሚባል ነገር አይሰራም። ማለትም ምን እንዳረጓቸው አያውቅም ወላድ። ወላድ አይቆርጥም። ልጄ ድኖ ይሆን አልሞተ ይሆን ምን አርገውት ይሆን አቃጥለውት ይሆን ምንድን ነው ምን ተደርጎ ይሆን የሚል ውስጣቸው ውስጥ ወላጆች ቤተሰቦች አያምንም ውስጣቸው አይተው ካልቀበሩ ማለት ነው። በአካል ፊቱን አይተው ካልቀበሩ በጣም ያሳዝናል። ይሄ የዓለም መንግስት ሊፈርድ ይገባል። ይሄ ነገር በጣም አስጠሊና ዘግናኝ ነገር ነው። ወየ ባባ እና በጣም የሚዘገንን በጣም የሚያስጠላ በጣም ለትውልድ ትውልድ የሚተላለፍ ይሄ ነገር ጥሩ አይደለም፣ ጥሩ አይደለም። ይሄ ነገር አሁን ከትውልድ ትውልድ እየተላለፈ ነው የሚሄደው። በሱ ዘበን ይሄ ነገር ይሰራ ነበርና ብለው በዚያ ላይ የሚሰሩት ይችላሉ። ለምንድን ነው ፈጣሪውን የማይፈራው? የሟች ቤተሰቦች አስክሬን ስጡኝ ብለው ሲሄዱ እየታሰሩ ነው። አስክሬን ስጡኝ ብሎ የሚሄድ ሰውን እየታሰሩ ነው። በግፍ እየታሰሩ ነው ያሉት በግፍ። እንደገና ደግሞ ምንም የማያውቀውን የገበሬው ልጅ እየታፈነ ወደ ውትድርና እንዲሄድ ወደ ስልጠና ወደ ጦርነቱ እንዲገባ እያሰለጠነ ነው። ከዚያም ደግሞ አልፎ የማይሰለጥንና ወደ ጦርነቱ የማይገባ አካባቢውን ለቆ ይውጣ እየተባለ ነው፣ አዲስ አበባ ውስጥ ማለት ነው። ቤተሰቦቻቸውም እያሸሿቸው ነው እየተባለ ነው። ትሰማላችሁ፣ ቪዲዮንም ሰምታችኋል፣ ሁላችሁም ሰምታችኋል። እና በጣም ይዘገንናል። ሀገራችን ወዴት እየሄደች እንደሆነ በጣም ነው የሚያስጠላው። በሁሉም ሀገር ላይ ነው ነገሩ። ጦርነት ሁሉም ሀገር ላይ አለ። ሰላም ብዙም ያለበት ሀገር ላይ ብዙም አይደለም። እስራኤልም አሁን እየጋየች ነው፣ ተቃጥላለች። አይታችኋት ይሆናል። እስራኤልም ተነስታለች። በዘገባው ላይ እስራኤልም ገብታለች። እስራኤልም ባለፈው ፍልስጤሞችን እያቃጠለች ነበር። አሁን ደግሞ እሷ እየጋየች ነው፣ በሳት ማለት ነው፣ እየተቃጠለች ነው። ይሄ እኮ ብድር ውሎ አያድር ነው። እና ሰው ከውጭ ባላጋራ ጋር ይጣላል እንጂ አገር ለሀገር አገር ውስጥ የራሱን ዜጋ የራሱን እንትን እንዴት እንደዚህ ይደረጋል? በራሱ ስጋ ላይ እንዴት እንደዚህ አይነት ድርጊት ይደረጋል? እኔ ግን በጣም ነው ያሳዘነኝ። ሰው አስክሬኑ አይቶ መቅረብ እዛው እናቱ እንግዲህ የተረዳችው እዛው ሕክምና አዲስ አበባ ውስጥ እንደሄደች ነው። መሞቱን ተረዳች። እዛው ናት እንግዲህ እዛው ብታዩስ የፈለገባት ቦታ ወስዳ መቅበር መብቷ ነው። አይ እኛ እንቀብረዋለን ቶሎና ቤተሰቦች ህው ምናምን ቢሏቸው እሺ አስክሬን ስጡኝ ብሎ ለሄደ ሰው እፍንስር እፍንስር በሰበቡ አግኝተው ነው። ብቻ ያሳዝናል። ቻው፣ ቪዲዮ ረዘመብኝ። ቻው፣ ደህና ሁኑ።